መስማት ሲቸግረን፣ ለመስማት ፈቃደኛ ሳንሆን ስንቀር፣ ምታውቁ ሁል ጊዜ ምናቅ ሲመስለን፣ ዛሬም ሌላ ነገር ማወቅ ሌላም ሌላም ማወቅ ያለብን ነገር አውቀን የምንጨርሰው አለመሆኑን ካልተረዳንና ጆሮአችን ሁልጊዜ ለመስማት ፈቃደኛ ካልሆነ ፈሪሳዊነት ገብቷል ማለት ነው። ፈሪሳውያኖችን ጌታ ኢየሱስ ክርስቶስ ይህንን ነው ያላቸው። መስማት አትፈልጉም፣ ማየትም አትፈልጉም አላቸው። ሁለቱም ነገር ፈሪሳዊነት አስመሳይነት፣ ግብዝነት ነው። የሌለውን ያልሆነውን ሆንኩ። አንድ የሚያስፈራው ነገር መስላችሁ ጸሎት የክርስትና ምልክት አድርጋችሁ እንዳታስቡ። የሚጸልይ ሰው ክርስቲያን ነው ብላችሁ እንዳታስቡ አይደለም። እነኚህ ሰዎች በጣም የገረመኝ በዚህ በፈሪሳውያን spirit ውስጥ የገረመኝ አንዱ ገጽታ ረጅም ጸሎት በማወጅ አንደኛ ናቸው። እናንተ ግብዞች ጻፎችና ፈሪሳውያን በጸሎት እርዝመት እያመካኛችሁ የመበለቶችን ቤት ስለምትበሉ ወዮላችሁ። አንዱ እንትናቸው ሰው እንዳይጠራጠራቸው የሚያደርገው ምንድን ነው? ረጅም ጸሎት ወዳጆች ናቸው። ጸሎት በራሱ የክርስትና ጣራ አይደለም፣ ኑሯችንን አያሳይም። እንደዚህ ለጥ ሲሉ ስታዩ አቤት ትህትና፣ አቤት ትህትና የሚያስብሉ ሰዎች ከቤተ ክርስቲያን ውጪ ባለው እያሉ የሚዞሩ ናቸው። Church ፕሮግራም ሲመጡ ካለባበሳቸው እንኳን አንስቶ ፕሮግራም ሲመጡ የሚለብሱት ልብስና እዛ ሌላ ቦታ ሲሄዱ የሚለብሱት ልብስ የተለያየ ነው። ሰዎች የአንድ አምላክ ምስጢር ያልገባው መሪ፣ የአንድ አምላክን በስጋ የመገለጥ የአንድነቱ ምስጢር አልገባኝም ግን መሪ ነኝ የሚሉ ሰዎች በድንቁርናና በዕውርነት ህይወት ነው የሚኖሩት። ቤተ መቅደሱን ሌላ፣ በቤተ መቅደስ የሚኖረውን ደግሞ ሌላ ብላችሁ የምታምኑ እናንተ እውሮች እና ደንቆሮ ፈሪሳውያን። በጣም የሚገርማችሁ ከዛ እውርነት ጋራ ከዛ ድንቁርና ጋራ ግን ምኖች ናቸው? መሪዎች ናቸው። በዓለም ላይ ይሄንን ምስጢር ሳያውቁ ቤተ መቅደሱን መንካት ማለት ቤተ መቅደሱን ብቻ የሚመስላቸው፣ ስለ ቤተ መቅደሱ ማውራት ማለት ስለ ቤተ መቅደስ ብቻ የሚመስላቸው እንጂ በውስጡ ስለሚኖረውም እየተወራ መሆኑን የማያስተውሉ ጸሐፊዎች፣ አስተማሪዎች፣ መሪዎች፣ ፓስተሮች፣ ሐዋርያነን ነብይነን የሚሉ በሙሉ እነዚህ ሁሉ በእውርነት መንፈስ ተመተዋል፣ በድንቁርና መንፈስ ተመተዋል። በማቴዎስ ወንጌል 23 መሰረት። ማቴዎስ ወንጌል ምዕራፍ 23 ከቁጥር 13 እስከ 22። እናንተ ግብዞች ጻፎችና ፈሪሳውያን መንግስተ ሰማያትን በሰው ፊት ስለምትዘጉ ወዮላችሁ። እናንተ አትገቡም፣ የሚገቡትንም እንዳይገቡ ትከለክላላችሁ። እናንተ ግብዞች ጻፎችና ፈሪሳውያን በጸሎት እርዝመት እያመካኛችሁ የመበለቶችን ቤት ስለምትበሉ ወዮላችሁ። ስለዚህ የባሰ ፍርድ ትቀበላላችሁ። እናንተ ግብዞች ጻፎችና ፈሪሳውያን አንድ ሰው ልታሳምኑ በባህርና በደረቅ ስለምትዞሩ በሆነም ጊዜ ከእናንተ ይልቅ ሁለት እጥፍ የባሰ የገሃነም ልጅ ስለምታደርጉት ወዮላችሁ። እናንተ ማንም በቤተ መቅደስ የሚምል ምንም የለበትም፣ ማንም በቤተ መቅደስ ወርቅ የሚምል ግን በመሐላው ይያዛል የምትሉ ዕውሮች መሪዎች ወዮላችሁ። እናንተ ደንቆሮዎችና ዕውሮች ማናቸው ይበልጣል? ወርቁ ነውን? ወይስ ወርቁን የቀደሰው ቤተ መቅደስ? ደግማችሁም ማንም በመሠዊያው የሚምል ምንም የለበትም፣ ማንም በላዩ ባለው መባ የሚምል ግን በመሐላው ይያዛል ትላላችሁ። እናንተ ደንቆሮዎችና ዕውሮች ማናቸው ይበልጣል? መባው ነውን? ወይስ መባውን የሚቀድሰው መሠዊያው? እንግዲህ በመሠዊያው የሚምለው በእርሱና በእርሱ ባለው ሁሉ ይምላል።
በቤተ መቅደስም የሚምለው በእርሱና በእርሱ በሚኖረው ይምላል። በሰማይም የሚምለው በእግዚአብሔር ዙፋንና በእርሱ ላይ በተቀመጠው ይምላል ይላል። እግዚአብሔር ይባረክ። እግዚአብሔር እናመሰግናለን። እንግዲህ ይሄ ሰፊ ነገር ነው በውስጡ ያለው። እንግዲህ ሌላው ደግሞ ትንሽ ከዚህ ለየት ያለ ሀሳብ ያለው ስለሆነ ይህንን በዚህ ክፍል ላይ ያለውን ከ13 እስከ 22 ባለው ዛሬ እንወያያለን። እግዚአብሔር ይመስገን። ለዛሬ እንግዲህ በዚህ የጥናት ክፍል ውስጥ እኔ በሁለት ዋና ዋና ነጥቦች ያየኋቸውን በዝርዝር ለማስቀመጥ እሞክራለሁ። በሁለት መስመር ነው ማየው። የመጀመሪያው ቁጥር 13ን ባነበው እስከ 15 ድረስ እናንተ ግብዞች ጻፎችና ፈሪሳውያን መንግስተ ሰማያትን በሰው ፊት ስለምትዘጉ ወዮላችሁ። እናንተ አትገቡም፣ የሚገቡትንም እንዳይገቡ ትከለክላላችሁ። እናንተ ግብዞች ጻፎችና ፈሪሳውያን በጸሎት ርዝመት እያመካኛችሁ የመበለቶችን ቤት ስለምትበሉ ወዮላችሁ። ስለዚህ የባሰ ፍርድ ትቀበላላችሁ። እናንተ ግብዞች ጻፎችና ፈሪሳውያን አንድ ሰው ልታሳምኑ በባህርና በደረቅ ስለምትዞሩ በሆነም ጊዜ ከእናንተ ይልቅ ሁለት እጥፍ የባሰ የገሃነም ልጅ ስለምታደርጉት ወዮላችሁ ይላል። እግዚአብሔር ይባረክ። በዚህ ክፍል ላይ ስለ ፈሪሳውያን ያለው የመጀመሪያው ክፍል ስለ ሁለት ምንድነው በሁለት ከፍዬ ነው፣ ሁለት ዋና ዋና ነጥቦች ነው ማነሳው ብያቸዋለሁ። በእኔ በኩል የመጀመሪያው ይሄ የፈሪሳዊነት መንገድ የሚለው ነው። እግዚአብሔር ይመስገን። እና ፈሪሳዊነት በህይወታችን ሲነግስ ወይም በሰዎች ህይወት ውስጥ ሲነግስ በምን ይታወቃል? እግዚአብሔር ይመስገን። ባለፈውም የተወሰነ ክፍል አይተናል። ከ1 እስከ 12 ባለው ውስጥ ፈሪሳዊነት የግብዝነት መንገድ ነው እና እነዚህን ፈሪሳውያኖችን ይህ ክፍል አሁን ዛሬ የምናጠናው ክፍል ሶስት ጊዜ ግብዞች ተብለው ተጠቅሰዋል። እግዚአብሔር ይመስገን። በዚሁ ክፍል ውስጥ ሶስት ጊዜ ወዮላችሁ ተብለዋል። በአጠቃላይ በምዕራፉ ውስጥ ወደ 8 ጊዜ ነው ወዮላችሁ የተባሉት። ግን በዚች አሁን ባነበብኳት ከቁጥር 13 እስከ 15 ባለው ሶስት ጊዜ ወዮላችሁ ተብለዋል። እግዚአብሔር የተመሰገነ ይሁን። ከ13 እስከ 15 ባለው ውስጥ ደግሞ ያለውን በኋላ ላይ እመጣበታለሁ። እነዚህ ግብዝነት በሕይወታቸው ላይ አሉ የሚባሉ ፈሪሳውያን በጣም አደገኛ የህይወት መስመር ነው። አደገኛ የሚሆንበት ምክንያት ምንድን ነው? እንደነዚህ አይነት ሰዎች ራሳቸውን ብቻ የሚያጠፉ ሳይሆኑ ሌላውንም የሚያጠፉ ናቸው። ልክ ይሄ እነዚህ የሃይማኖት አሸባሪዎች ናቸው። ለምንድን ነው እንደሱ ምላቸው? ራሳቸውን ብቻ ሳይሆኑ የሚያጠፉት ሌላውንም ሁሉ አብረው ለማጥፋት የጨከኑ ናቸው። በጣም አስቀያሚ ህይወት ነው። ምንድን ነው የሚለው? በተለይ ቁጥር 13 ላይ እናንተ ግብዞች ጻፎችና ፈሪሳውያን መንግስተ ሰማያትን በሰው ፊት ስለምትዘጉ ይልና ወዮላችሁ ይላል። እናንተ አትገቡ የሚገቡትንም እንዳይገቡ ትከለክላላችሁ። አሁን እነሱም አይገቡም ሌላውም እንዳይገባ የሚያደርጉ ናቸው። ራሳቸውንም አጥፍተው ሌላውንም የሚያጠፉ የሃይማኖት ቤት አሸባሪዎች ናቸው። በጣም አደገኛ መንፈስ ነው እና ይሄ መንፈስ ለምንድን ነው ሌላውን እስከ ማጥፋት ድረስ አቅም ያገኘው? እንዴት ጉልበት አገኘ? የማይሆንን መንገድ የሚሄዱ ከሆነ ሰዎች እንዴት ነው ከእንደነዚህ አይነት ሰዎች መሸሽ መራቅ ያልቻሉት ካላችሁ፣ ትልቁ በእነዚህ አይነት በዚህ በፈሪሳዊነት ህይወት ውስጥ የሚኖሩ ሰዎች በጣም ትልቁ አቅም ምንድነው? ግብዝነት የሚባል የማስመሰል ችሎታ አላቸው። በጣም የሚገርም ነገር ነው። እና ዝርዝሩን ባየው አሁን ምን ይላል? ለምሳሌ መንግስተ ሰማያትን ይዘጋሉ ይላል። እነርሱ አይገቡም፣ ተከታዮቻቸውም እንዳይገቡ ይከለከላሉ ይላል። ከዛ በኋላ በሶስተኛ ደረጃ ደግሞ ምን ያመጣል መሰላችሁ? እናንተ ግብዞች ጻፎችና ፈሪሳውያን በጸሎት ርዝመት እያመካኛችሁ የመበለቶችን ቤት ስለምትበሉ ወዮላችሁ ይላል። እና ጸሎተኞች ናቸው። በጣም ይሄ አሁን በቃ ጸሎት ምናምን እንጸልይ ምናምን ስለሚሉ እነዚህ ሰዎች ሌላ እንዲህ ሰው እንጸልይ እያለ ግብዝ ይሆናል፣ እንጸልይ እያለ ፈሪሳዊ ይሆናል ብላችሁ ለመጠራጠር ስለሚያስቸግራችሁ ለራሳቸው ጠፍተው ሌላውንም ሊያጠፉ በሚችሉ ሰዎች እጅ ላይ ሰዎች ይወድቃሉ። እና በጣም የሚገርማችሁ ነገር እነኚህ ሰዎች ጸሎት ብቻ ሳይሆን የጸሎት እርዝመት ይላል። ረጅም ጸሎት መጸለይ ይችላሉ። እና እናንተ ሁሉ ሊገርማችሁ ይችላል። እንዴ እነዚህማ ረጅም ጸሎት የሚጸልዩማ በጣም መንፈሳዊ ሰው ናቸው ወይ መንፈሳዊ ሰው ነው ወይ መንፈሳዊ እህት ናት ብላችሁ እስክታስቡ ድረስ ረዣዥም ጸሎት ይጸልዩባቸዋል። እና ችግር ሊፈጥሩ የሚችሉ ናችሁ ብላችሁ እንዳታስቡ ትሆናላችሁ፣ ትደነዝዛላችሁ ማለት ነው። ከዛ በእነዚህ አይነት ሰዎች ወጥመድ ውስጥ ትገባላችሁ። እግዚአብሔር ይመስገን። እና ይህ ፈሪሳዊነት ላይ ያሉ ሰዎች መንግስተ ሰማያት ይዘጋሉ፣ እነሱ አይገቡም፣ ተከታያቸውም አያስገቡም። ረጅም ጸሎት ይወዳሉ። ግን ይሄ ረጅም ጸሎት የሚያደርጉት ለሌሎች ጥቅም ሳይሆን ራሳቸው የሚጠቀሙበትን መንገድ ሰዎች መንፈሳዊ ናቸው ብለው እነሱን በዛ እንዲስሉላቸው በማድረግ ከሰዎች የሚያገኟቸውን ማንኛውንም አይነት ጥቅም ለማግኘት ነው ይሄን የሚያደርጉት። ምክንያቱም ምንድን ነው የሚለው? የመበለቶችን ቤት ስለምትበሉ ወዮላችሁ። በጣም የሚገርም። ከዛ ምን ይላቸዋል? እነዚህ ሰዎች የባሰ ፍርድ ይፈረድባቸዋል ይላቸውና የእነሱን ግብዝነት ሰው ሳያውቅ እንዲከተል የማይፈነቅሉት ነገር የለም። ምክንያቱም ምንድን ነው የሚለው? በባህርም በደረቅም ነው የሚዞሩት ለማሳመን። ስለዚህ እነሱ ያሰቡትን ነገር፣ ምክንያቱም ክፍሉ ላይ ምን ይላል? እናንተ ግብዞች ጻፎችና ፈሪሳውያን ይላል ቁጥር 15 ላይ፣ አንድ ሰው ልታሳምኑ በባህርና በደረቅ ስለምትዞሩ በሆነም ጊዜ ይላል። ያችሁ በሆነም ጊዜ ከእናንተ ይልቅ ሁለት እጥፍ የባሰ የገሃነም ልጅ ስለምታደርጉት ወዮላችሁ ይላል። በሆነም ጊዜ የሚለው ምን ማለት ነው? እንግዲህ ፈሪሳዊ በሆነ ጊዜ ማለት ነው። ትግላቸው ሰዎች ወደ እግዚአብሔር መንግስት እንዲገባ ሳይሆን ፈሪሳዊ ነው የሚያደርጉት። ግብዝ እንደነሱ አይነት ግብዞች ይሆናሉ ማለት ነው። የማስመሰል ኑሮ ማለት ነው። ከላይ አይተነዋል። ከዚህ ቀደም እስከ ቁጥር 12 ባለው ውስጥ ከውጪ ራሳቸውን የማስመሰል ችሎታ አላቸው። ጸሎተኛ ይመስላሉ፣ የእግዚአብሔር ነገር የሚያስተምሩ ይመስላሉ፣ መንፈሳዊ ይመስላሉ። ግን ፍሬ የላቸውም። የእውነት አይደለም። እግዚአብሔር ይመስገን። ሰው ፊት ላይ ብቻ ለታይታ ነው የሚያደርጉት ይላቸዋል። ስራቸውን ሁሉ ለሰው እንዲታዩ ያደርጋሉ ይላል። ሰው በሌለበት ቦታ ግን ሌላ ናቸው፣ ሌላ ፍጥረቶች ናቸው። እና እነዚህን ሰዎች identify ማድረግ በጣም ያስቸግራል። አሁን ደፍራችሁ እንዲህ እከሌ እኮ እንዲህ ነው ብላችሁ ብትናገሩ ያ እናንተ የነገራችሁት ሰው ያንን ሰው ሲያገኘው እነሱ ሌላ ናቸው። ስለዚህ እናንተ ናችሁ የምታፍሩት። እንደዚህ አድርጎኛል፣ እንዲህ አድርጎኛል ብላችሁ ብትናገሩ ማንም አይሰማችሁም። ምክንያቱም በሌሎቹ ሰዎች አእምሮ ውስጥ የጸሎት ሰው ምናምን ተደርጎ ነው የተሳለው ያ ሰው ወይም ያቺ እህት። ስለዚህ ምን ታወራለች ነው የሚሉ፣ እናንተ ላይ ነው እንጂ የሚፈረደው። እነሱ በጣም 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 የሚገርም አይነት የግብዝነት ህይወት ነው የሚኖሩት እና በጣም አደገኛ መንፈስ ነው። እግዚአብሔር ከእንደነዚህ አይነት የፈሪሳዊነት መንፈስ ካላቸው ሰዎች ይጠብቀን። እኛም ደግሞ በፈሪሳዊነት መንፈስ እንዳንያዝ እግዚአብሔር ይጠብቀን። እግዚአብሔር ይመስገን። አስመሳይ ኑሮ፣ የግብዝነት ኑሮ እንዳንኖር። ዳዊት እግዚአብሔር ይመስገን በበረታ ጊዜ በርትቷል፣ በደከመ ጊዜ ደክሟል። ማንንም አላጭበረበረም። በግልጽ ነው ያስቀመጠው። በደከመ ጊዜም ይህ ድካሜ ነው ብሎ ድካሙን አምኗል። በበረታ ጊዜም በብርታቱ ሄዷል። እግዚአብሔር የተባረከ ይሁን። በተለይ በተለይ ለራሳችሁ ብቻ ሳይሆን ሌሎችን እስከ መጉዳት ድረስ የሚሄዱ ሰዎች ናቸው እነኚህ ሰዎች። እነሱም አይገቡም፣ ሌላውም እንዲገባ አይፈልጉም ይላል። እግዚአብሔር የተባረከ። በጣም አደገኛ መንፈስ ነው። የፈሪሳዊነት መንፈስ፣ የግብዝነት መንፈስ ነው። ወደፊት በሌሎች ስንቀጥል ምዕራፉን በደንብ ይህንን እያወጣ ነው እንሄዳለን። ፈሪሳዊነትን እያጎላ ነው እያጎላ ነው በደንብ ቅርጽ እየያዘልን ይመጣል። እግዚአብሔር ይመስገን። በአንድ ጊዜ ወደዛ እንዳልሄድ ነው እንጂ ያሳየናል። እንግዲህ ዋናው የፈሪሳዊነት ሕይወት በሕይወት በሚገጥምበት ጊዜ ከሚፈጠረው ነገር የግብዝነት የሚለው ምልክታቸው ነው። እግዚአብሔር የተመሰገነ ይሁን። ያልሆኑትን መሆን፣ እግዚአብሔር ይመስገን። የሌላቸውን አለኝ ይላሉ፣ ያልሆንኩትን ሆን ይላሉ። በቃ በእንደዚህ አይነት ነገር የተሞሉ ናቸው ፈሪሳውያን እና ከእንደዚህ አይነት መንፈስ እግዚአብሔር ይጠብቃል። ውጤቱ ምንድን ነው? መጨረሻ ላይ የዚህ የፈሪሳዊነት spirit፣ የዚህ መንፈስ ውጤቱ ደግሞ የሚያስፈራው ምንድን ነው? ቁጥር 15 መጨረሻ ላይ የተጻፈው ነው። እናንተ ግብዞችና ጻፎችና ፈሪሳውያን አንድ ሰው ልታሳምኑ በባህርና በደረቅ ስለምትዞሩ በሆነም ጊዜ ከእናንተ ይልቅ 2 እጥፍ የባሰ የገሃነም ልጅ ስለምታደርጉት ወዮላችሁ ይላል። ውጤቱ ምንድን ነው? ተከታዮቻቸው 2 እጥፍ የገሃነም ልጆች ማድረግ ነው። ስለዚህ ግብዞችን መከተል፣ አስመሳዮችን መከተል፣ የሚኖሩትን ኑሮ እውነቱን መኖር፣ በአደባባይ በሰው ፊት ሌላ፣ በጓዳ ደግሞ ሌላ ህይወት ያላቸው ናቸው። ስለዚህ አንዳንድ ጊዜ የጓዳ ህይወታቸውን የሚያውቁ ሰዎች ስለነዚህ ሰዎች ሲናገሩ በአደባባይ ላይ ደግሞ የሚታወቁበት ሌላ ስለሆነ ግራ የሚያጋባ ህይወት ነው ያላቸው። ሰው አይሰማችሁም። እግዚአብሔር ይመስገን። እንደዚህ አደረገኝ እንዲህ አደረገኝ በጓዳ ብትሉ ማንም አይሰማችሁም እናንተ። ምክንያቱም ያ ሰው በአደባባይ ደግሞ ሌላ መልአክ ነው፣ ጸሎተኛ ነው፣ ያውም ረጅም ጸሎት ጸላይ ነው። ስለዚህ እናንተ ናችሁ በቃ እናንተ በደለኞች፣ እናንተ ጥፋተኞች ነው የምትሆኑት። እንደዚህ አይነት ሰዎችን ኧረ እከሌ እንደዚህ ነው ወይም እከሊት እንደዚህ ናት ብትሉ ወደ እናንተ ነው ተገልብጦ ጥፋተኛ የምትሆኑት እንጂ እነዛ አይነት ሰዎችን ማወቅ በጣም አስቸጋሪ ነው። እግዚአብሔር ይመስገን። ስለዚህ እነዚህ እንደ ሰዎች በኑሯቸው ነው መለካት ያለባቸው፣ በሚናገሩት ነገር አይደለም የሚለኩት። እናንተ አካባቢ እኔ አካባቢ በሚያሳዩት ብቻ ሳይሆን እኔም እናንተም በሌለንበት ቦታ የሚያሳዩት ህይወት ምንድን ነው የሚለው ይታያል። አለበለዚያ ግን የግብዝ ኑሮ በትንሹም ቢሆን ባለፈው አንስተነዋል። Church ፕሮግራም ሲመጡ ካለባበሳቸው እንኳን አንስቶ ፕሮግራም ሲመጡ የሚለብሱት ልብስና እዛ ሌላ ቦታ ሲሄዱ የሚለብሱት ልብስ የተለያየ ነው። ፕሮግራም ላይ የሚሰጡት ሰላምታና በአደባባይ ላይ ያላቸው ሌላ ነው። እግዚአብሔር ይመስገን። እንደዚህ ለጥ ሲሉ ስታዩ አቤት አቤት ትህትና፣ አቤት ትህትና የሚያስብሉ ሰዎች ከቤተ ክርስቲያን ውጪ ባለው እያሉ የሚዞሩ ናቸው። እቺ ለማስመሰል እዚህ አካባቢ የተመደበ ነው። ለዚህ ለእኛ አካባቢ እኛን የሚያስደስተን ይሄን ነው ብሎ ስለሚያስቡ ለእኛ የመደቡት የሰላምታ አይነት አላቸው። እዛ ደግሞ ሲሄዱ ደግሞ ሌላ አላቸው። እግዚአብሔር ይመስገን። የተለያየ ኑሮ የሚኖሩ ሰዎች ናቸው። ምን እየተለማመዱ እንደሆነ አያውቁም። ፈሪሳዊነትን ነው እየተለማመዱ ያለው። ፈሪሳዊነት አስመሳይነት ነው፣ ግብዝነት ነው። የሌለውን ያልሆነውን ሆንኩ የሚል ነው። እግዚአብሔር ይመስገን። ድፍት ብንል ግን እርዳኝ ብንል፣ አግዘኝ ብንል፣ ማረኝ ብንል፣ አስተካክለኝ ብንለው ግን የእውነት ሊጠርበን፣ የእውነት ሊቀርጸን፣ የእውነት ሊያሳምረን ጌታ ኢየሱስ ይችላል። ጌታ ኢየሱስ ክርስቶስ የተባረከ ይሁን እና እግዚአብሔር ይርዳን፣ ከዚህ ከግብዝነት መንፈስ ይጠብቃል። አንድ የሚያስፈራው ነገር ምን መሰላችሁ? ጸሎት የክርስትና ምልክት አድርጋችሁ እንዳታስቡ። የሚጸልይ ሰው ክርስቲያን ነው ብላችሁ እንዳታስቡ አይደለም። እነኚህ ሰዎች በጣም የገረመኝ በዚህ በፈሪሳውያን spirit ውስጥ የገረመኝ አንዱ ገጽታ ረጅም ጸሎት በማወጅ አንደኛ ናቸው ይላል። አሁን እዚህ ላይ ምንድን ነው የሚላቸው? እንዲያውም የሰዎችን ቤት የሚበዘብዙበት አንዱ መንፈሳዊ እየመሰሏቸው ሰዎች በብዙ የሰውን ቤት የሚበዘብዙት በጸሎታቸው አማካኝነት ነው። ቁጥር 14 ላይ እናንተ ግብዞች ጻፎችና ፈሪሳውያን በጸሎት እርዝመት እያመካኛችሁ የመበለቶችን ቤት ስለምትበሉ ወዮላችሁ። በቃ አንዱ እንትናቸው ሰው እንዳይጠራጠራቸው የሚያደርገው ምንድን ነው? ረጅም ጸሎት ወዳጆች ናቸው። ጸሎት በራሱ የክርስትና ጣራ አይደለም፣ ኑሯችንን አያሳይም። ስለዚህ ኧረ እንደዚህ እየጸለየች እንደዚህ እየጸለይማ ምናምን ብላችሁ እንዳትታለሉ። አዎ እንደሱ እየጸለዩ የሰውን ሕይወት የሚያበላሹ፣ ግብዝነትን የሚያለማምዱ፣ ለራሳቸው የገሃነም ልጆች ሆነው ሌሎችን የገሃነም ልጆች ለማድረግ የሚያዘጋጁ በፈሪሳዊነት የተመቱ ሰዎች ስለሚኖሩ ጌታ ኢየሱስ ክርስቶስ ይጠብቃል። ንቁ ነው። እኛም ደግሞ በይሄ የግብዝነት የማስመሰል ክርስትና በሕይወታችን እንዳያድግ እንዳይበቅልና በኋላ እንደነዚህ ሰዎች እንዳንሆን ዋጋውም እዚህ ጋር የተገለጠ ስለሆነ እንዳንጎዳ ከአሁኑ ጀምረን እርዳኝ ጌታዬ ወይ ቀይረኝ፣ ለውጠኝ፣ አንተ ታቀኛለህ። በሰው ፊት ያለኝን ሕይወት ታቀኛለህ። በሰው ፊት ባልሆነ ኑሮዬ ውስጥ ያለኝ አንተ ታውቃለህ። ክርስትናን እናውቃለን በሚሉ በ church ሰዎች ፊት የምኖረውን ነገር ታውቃለህ። ክርስትናን በማያውቁ ባለማውያን ፊት ደግሞ የምኖረውን ኑሮ አንተ ታውቃለህ። ስለዚህ እንደዚህ እያቀላቀልኩኝ፣ እንደዚህ እያደበላለኩኝ፣ እንደዚህ እያስመሰልኩኝ መዝለቅ ስለማልችል ጌታ ኢየሱስ ክርስቶስ ሆይ እርዳኝ፣ ለውጠኝ፣ አስተካክለኝ፣ አንድ አድርገኝ። በክርስቲያኖች ፊት የምሆነውን በሌላም ቦታ እንደሆን፣ church ስመጣ መሆነውን ነገር ከ church ውጭም ባለኝ ህይወት እንደዛው አይነት ህይወት እንዲኖረኝ እርዳኝ፣ አስተካክለኝ ማለት ነው የሚበጀው። እግዚአብሔር ይመስገን። ይህንን ትልቅ ትምህርት ከዚህ ክፍል ላይ እናገኛለን። ፈሪሳዊነት በጌታ በኢየሱስ ክርስቶስ ስም ከኔም ከእናንተም ህይወት ለዘላለም ይድረቅ። ፈሪሳዊነት የሚገለጥበት፣ ፈሪሳዊነት የሚታይበት ሰው በእኔና በእናንተ እዚህ መካከላችን በአንዳችንም ውስጥ እንዳንገኝ እግዚአብሔር ይርዳን። እነኚህ ሰዎች እኮ ሰዎች ናቸው፣ ግን አደገ በህይወታቸው። በቃ በህይወታቸው ፈሪሳዊነት አደገ፣ በለጸገ። ከዛ ከነሱም ተርፈው ሌሎችንም ሁሉ 2 እጥፍ ከነሱ የባሰ ፈሪሳዊ የሚያደርጉ ሰዎች ወደ መሆን መጡ። ስለዚህ ይሄ አንዱ እና በጣም የሚያሳዝነኝ ክፍል ነው። ጌታ ኢየሱስ ክርስቶስ እንግዲህ ይርዳን። ሌላኛው ከቁጥር 16 ጀምሮ እስከ 22 ባለው ውስጥ ያለው ነው። በዚህ ላይ እነዚህ ፈሪሳውያን የሚባሉትን አንድ ሌላኛውን ገጽታቸውን ያሳያል። ሌላኛው ገጽታቸው ምንድን ነው? 3 ጊዜ እውሮች ይላቸዋል፣ 2 ጊዜ ደንቆሮዎች ይላቸዋል። ምን ማለት ነው? አይሰሙምም አያዩም። መስማትም አይፈልጉም፣ ማየትም አይፈልጉም። ኧረ ይኸውልህ አያዩ። ለራሳቸው በራሳቸው መንገድ አላቸው። እነሱ በቆሙበት መንገድ ላይ ሌላውን ይዞ መሄድ ነው እንጂ መስማት አይፈልጉም፣ ማየትም አይፈልጉም። ደንቆሮችና እውሮች ናቸው ነው የሚላቸው። እስኪ እናንብበው ቁጥር 16 ጀምሮ። እናንተ ማንም በቤተ መቅደስ የሚምል ምንም የለበትም፣ ማንም በቤተ መቅደስ ወርቅ የሚምለው ግን በመሐላው ይያዛል የምትሉ እውሮች መሪዎች፣ ወዮላችሁ። እንግዲህ እውሮች ይላቸው አያዩም ማለት ነው። እናንተ ደንቆሮችና እውሮች ይላቸዋል። እዚህ ላይ ደግሞ የማየት ብቻ ሳይሆን የመስማትም ችግር አለባቸው፣ ደንቆሮች ናቸው ይላቸዋል። ደንቆሮችና እውሮች ማናቸው ይበልጣል? ወርቁ ነውን ወይስ ወርቁን የቀደሰው ቤተ መቅደስ? ደግማችሁም ማንም በመሠዊያው የሚምል ምንም የለበትም፣ ማንም በላዩ ባለው መባ የሚምለው ግን በመሐላው ይያዛል ትላላችሁ። እናንተ ደንቆሮች እውሮች። አሁንም መስማትም አይፈልጉም ማየትም አይፈልጉም ማለት ነው። ደንቆሮችና እውሮች ማናቸው ይበልጣል? መባው ነውን ወይስ መባውን የሚቀድሰው መሠዊያው? እንግዲህ በመሠዊያው የሚምለው በእርሱና በእርሱ ላይ ባለው ይምላል። በቤተ መቅደስ የሚምለው በእርሱና በእርሱ በሚኖረው ይምላል። በሰማይም የሚምለው በእግዚአብሔር ዙፋንና በእርሱ ላይ በተቀመጠው ይምላል። እግዚአብሔር ይመስገን። ስለዚህ እነዚህ ፈሪሳዊ የሚባሉ ሰዎች መስማትም አይፈልጉም ማየትም አይፈልጉም። አሁን ይህንን ነገር ፈሪሳውያን የሚባሉ በጥንት ጊዜ የነበሩ ሰዎች አድርጋችሁ አርቃችሁ እንዳታስቡ። አስቀድሞ የተጻፈው ሁሉ ለትምህርታችን ተጽፏል። መስማት ሲቸግረን፣ ለመስማት ፈቃደኛ ሳንሆን ስንቀር፣ ምታውቁ ሁል ጊዜ ምናቅ ሲመስለን፣ ዛሬም ሌላ ነገር ማወቅ ሌላም ሌላም ማወቅ ያለብን ነገር አውቀን የምንጨርሰው አለመሆኑን ካልተረዳንና ጆሮአችን ሁልጊዜ ለመስማት ፈቃደኛ ካልሆነ ፈሪሳዊነት ገብቷል ማለት ነው። ፈሪሳውያን አንዱ ችግራቸው እሱ ነው፣ መስማት አይችሉም፣ ደንቆሮች ናቸው ይላቸዋል። ሁለተኛው ደግሞ ማየት አይፈልጉም። እግዚአብሔር ይመስገን። ስለዚህ በእግዚአብሔር ቃል መሰረት እንድታዩ የሚፈለገውን ነገር ለማየት መፍቀድ፣ እንድትሰሙ የሚፈለገውን ነገር ለመስማት መፍቀድ ይጠበቃል ማለት ነው። እነዚህ ነገሮች ከህይወታችን እየጠፉ ሲመጡ ማየት ያለብን ነገር ላለማየት፣ መስማት ያለብንን ነገር ደግሞ የማንሰማ፣ በቃ ዝም ብሎ ተናጋሪ ብቻ መሆን። እግዚአብሔር ይመስገን ይሄ Bible study ደስ የሚለኝ አንዱ እሱ ነው። በቃ ሁላችን የምንሰማበትን time ስለሚሰጠን ነው። እግዚአብሔር ይባረክ። ስለዚህ የምንሰማ መሆን አለብን። ልክ መስማት እያስጠላን ሲመጣ የሆነ አንድ መስማት የማትፈልግ ክርስቲያን አይደለም የምንሆነው፣ ፈሪሳዊ ነው የምንሆነው። ወደ ግብዝነት ህይወት ውስጥ ቀስ እያለን እየገባን እንመጣለን። ጌታ ኢየሱስ ክርስቶስ ይርዳል። መስማት የሚከብዳችሁ ጊዜ ካለ ልክ የዛ ጊዜ ኧረ በጌታ በኢየሱስ ስም ከኔ ራቅ በሉ። ምክንያቱም መስማት መደንቆር ከጀመርን ፈሪሳዊነት ወደ ህይወታችን እየገባ ነው ማለት ነው። እግዚአብሔር የተመሰገነ ይሁን። ማየት ያለብንን ደግሞ ለማየት ካልፈቀድን አሁንም ፈሪሳዊነት በህይወታችን እየመጣ ነው እና ፈሪሳውያኖችን ጌታ ኢየሱስ ክርስቶስ ይህንን ነው ያላቸው። መስማት አትፈልጉም፣ ማየትም አትፈልጉም አላቸው። ሁለቱም ነገር የለባቸው። ይሄ እንግዲህ በፈሪሳዊነት ህይወት ውስጥ የምናየው ሌላኛው ምልክት ነው። ከግብዝነት በተጨማሪ ድንቁርናና እውርነት አለባቸው። እግዚአብሔር ይመስገን። መስማት ችግር አለ፣ ለማየትም ችግር አለባቸው። ጌታ ኢየሱስ ክርስቶስ የተባረከ ይሁን። በዚህ ደረጃ ላይ አንድ በዚህ በፈሪሳዊነት መንፈስ ውስጥ የሚጠቃለል አንድ ትልቅ ዋና ነገር ላንሳ። እግዚአብሔር ይመስገን። በዚህ በፈሪሳዊነት የሚጠቃለል አንድ ትልቅ ነገር ምንድን ነው? በደንብ አስተውላችሁ ስሙኝ። ዛሬ እኔና እናንተ ጋር ከብሮ ያለው የእግዚአብሔር አንድነት ምስጢር፣ እግዚአብሔር በሥጋ የመገለጡ ምስጢር፣ አንድ አምላክ አንድ እግዚአብሔር የማምለክ ምስጢር ከፈሪሳዊነት ጋር ቀጥታ ግንኙነት አለው። የአንድ አምላክን በስጋ የመገለጥ እግዚአብሔር የተመሰገነ ይሁን። ይሄን ምስጢር ለመፍቀድ ለማየት የማይፈልጉ ሰዎች፣ የአንድ አምላክ ምስጢር ያልገባው መሪ፣ የአንድ አምላክን በስጋ የመገለጥ የአንድነቱ ምስጢር አልገባኝም ግን መሪ ነኝ የሚሉ ሰዎች እግዚአብሔር የተመሰገነ ይሁን በድንቁርናና በእውርነት ህይወት ነው የሚኖሩት። ይህን ነው ትልቅ በዚህ ክፍል ውስጥ እንድናስተውለው የሚገባው ሌላ ነገር ያ ጌታ ኢየሱስ ክርስቶስ የአንድነቱን ምስጢር ሲገልጥልን እግዚአብሔር በስጋ ተገለጠ ብለን ስናምን፣ አንድ አምላክ ነው ብለን ስናምን፣ ይህ አንዱ አምላካችን የሚታይና የማይታይ ገጽታ አለው። እግዚአብሔር ይመስገን። ሁለት ገጽታ አለው እንጂ ሁለት አካል የለውም። አንድ አምላክ ነው በስጋ የተገለጠው። የሚታየው ገጽታው ሰው መሆኑ ነው፣ ወልድ መሆኑ ነው። የማይታየው ገጽታው ደግሞ አምላክነቱ ነው፣ አብነቱ ነው። እግዚአብሔር ይባረክ። ይህን ትልቅ ምስጢር መረዳት ማለት ከእውርነትና ከድንቁርና ለመውጣት የወሰንነው የመጀመሪያ ውሳኔ ነው። ስለዚህ ይሄ የአንድ አምላክ ምስጢር ያልገባቸውን ሰዎች ጌታ ኢየሱስ ክርስቶስ እንዲረዳቸው የምንጸልይበት ምክንያት፣ አጥብቀን ይህን ትምህርት የምናስተምርበት ምክንያት ምንድን ነው ብትሉኝ፣ አንዱ ምክንያት ከእውርነትና ከድንቁርና ሰዎች ነፃ እንዲወጡ ነው። ልክ በዓለም ትምህርት በእኛ ፊደል ሀሁ ሰዎች እንዲማሩ ከመሃይምነት እንዲወጡ እንደሚማሩ፣ ወይም በውጩ ላይ ABCD፣ ሌላም ሀገር እንግዲህ የራሳቸው ፊደል ያላቸው ሀገሮች ያንን የነሱን ልክ እንደሚያስተምሩት፣ ፊደላቸውን እንደሚያስተምሩት ልክ እንደዛው እግዚአብሔር ይመስገን ይሄም ልክ የአንድነቱ ምስጢር ከመሃይምነት ከድንቁርና የመውጫ ትልቅ መጀመሪያ። በምን ይህንን አነሳኸው ትሉኝ ይሆናል። ይህንን እንግዲህ የምታዩት ቁጥር 16 ላይ ነው። ቁጥር 16 ላይ ጌታ ኢየሱስ ክርስቶስ እነዚህን ሰዎች ዕውሮችና ደንቆሮች ናችሁ ብሎ ያላቸውን ምክንያት ይነግራቸዋል። ምንድን ነው ምክንያቱ? ቁጥር 16 ላይ እናንተ ማንም በቤተ መቅደስ የሚምለው ምንም የለበትም፣ ማንም በቤተ መቅደስ ወርቅ የሚምል ግን በመሐላው ይያዛል ትላላችሁ። ዕውሮች መሪዎች ወዮላችሁ፣ እናንተ ደንቆሮች መሪዎች ብሎ ይላቸዋል። እግዚአብሔር ይመስገን። በቤተ መቅደሱ ምንም ችግር የለም፣ በቤተ መቅደስ የሚምል ምንም የለበትም ትላላችኋል። ምንድነው ችግር የሚፈጠረው? በቤተ መቅደስ ወርቅ የሚምል ግን በመሐላው ይያዛል ትላላችሁ። እዚህ ቤተ መቅደሱ ውስጥ ባለው ወርቅ የሚምል በወርቁ የማለ ሰው ይያዛል፣ በቤተ መቅደሱ የሚምል ግን ምንም ችግር የለውም ትላላችኋል። ይሄ እናንተ ምንድናችሁ አላቸው? ዕውሮች መሪዎች፣ ደንቆሮች አላቸው። የዚህን ነገር ቅድም አንድ ወንድማችን አንስቶታል በትንሹ። ቤተ መቅደስ በጣም ትልቅ አቅም አለው። ለምንድን ነው በዚህ ነገር ጌታ ኢየሱስ ክርስቶስ እናንተ ዕውሮች ያላቸው ብትሉ፣ ቁጥር 21 ላይ ስለ ቤተ መቅደስ ያነሳል። እዚሁ ክፍል ላይ ምን ይላል? በቤተ መቅደስ የሚምለው ይላል። በቤተ መቅደስ ሲምል ቤተ መቅደሱን በሚጠራበት ጊዜ በእርሱና በቤተ መቅደሱና በእርሱ በሚኖረው ይምላል። በቤተ መቅደስ በሚማልበት ጊዜ ወይም ቤተ መቅደሱን በምትጠራበት ጊዜ ቤተ መቅደሱን ብቻ ሳይሆን የምትጠራው ቤተ መቅደሱንም እንደገና ደግሞ በቤተ መቅደሱ ውስጥ የሚኖረውን ነው ይላል። በእርሱና በእርሱ በሚኖረው ይምላል። እግዚአብሔር ይባላል። በቤተ መቅደስ ስለ ቤተ መቅደስ ስናወራ የምናወራው ስለ ቤተ መቅደሱ ብቻ ሳይሆን ቤተ መቅደሱንም በቤተ መቅደሱ ውስጥ የሚኖረውንም ነዋል። እናንተ ግን ዕውሮች መሪዎች በቤተ መቅደስ የሚምለው ምንም ችግር የለበትም፣ በቤተ መቅደሱ ውስጥ በሚኖረው በወርቁ የሚምለው ግን በመሐላው ይያዛል ትላላችኋል። ለያይተው ነው የሚያስቡት። በቤተ መቅደሱ የሚምል ሰው እና በቤተ መቅደሱ ውስጥ በሚኖረው የሚምል ሰው የተለያየ ነው። ቤተ መቅደሱና በቤተ መቅደሱ ውስጥ የሚኖረው ለነሱ የተለያየ ነው። በቤተ መቅደሱ የሚምል ምንም አይደርስበትም። በቤተ መቅደሱ ውስጥ በሚኖረው ግን የሚምል ግን በመሐላው ይያዛል ብለው ቤተ መቅደሱ ላይና በቤተ መቅደሱ ውስጥ በሚኖረው መካከል ልዩነት ፈጥረው ነው የሚያምኑት። እግዚአብሔር ይመስገን። እነኚህ እውሮች መሪዎች ናቸዋል፣ ደንቆሮች ናቸዋል፣ አትሰሙማል፣ ማየት ያለባችሁን አታዩማል። እግዚአብሔር ይመስገን። በዚህ ሰዓት ላይ እኔ ማንሳት የምፈልገው ቤተ መቅደስ ክርስቶስ ነው። መጽሐፍ ቅዱሳችን በዮሐንስ ወንጌል ምዕራፍ 2 ላይ ስለ ክርስቶስ ሲነሳ እግዚአብሔር ይመስገን ያው በእኛ ሲሆን ያው የኛ ቤተ መቅደስ ራሱን የቻለ አለ። ግን በክርስቶስ በምናመጣበት ጊዜ ግን የክርስቶስ ሰውነት ይላል መጽሐፍ ቅዱሳችን ዮሐንስ ወንጌል ምዕራፍ 2 ቁጥር 18 ላይ፣ ስለዚህ አይሁድ መልሰው ይህንን ስለምታደርግ ምን ምልክት ታሳየናለህ አሉት። ኢየሱስም መልሶ ይህን ቤተ መቅደስ አፍርሱት፣ በሦስትም ቀን አነሳዋለሁ አላቸው። ስለዚህ አይሁድ ይህ ቤተ መቅደስ ከ46 ዓመት ጀምሮ ይሰራ ነበር፣ አንተስ በ3 ቀን ታነሳዋለህን አሉት። እርሱ ግን ስለ ሰውነቱ ቤተ መቅደስ ይል ነበር ይላል። የጌታ የኢየሱስ ክርስቶስ በዓለም ላይ ያለ ሃይማኖት ወደደም ጠላም ይሄ ክፍል በመጽሐፍ ቅዱስ ውስጥ እስካለ ድረስ ክርስቶስ ሰውነቱ ዝም ብሎ ተራ ሰውነት አይደለም፣ ቤተ መቅደስ ነው። ቤተ መቅደስ ነው። ቤተ መቅደስ ነው ብለን ካመንን ቤተ መቅደሱ ደግሞ ዝም ብሎ ቤተ መቅደስ ብቻ አይደለም። ስለዚህ ሰው ጌታ ኢየሱስ ክርስቶስ ሰው ብቻ አይደለም። ሰውነቱ ቤተ መቅደስ ነው ካልን በቤተ መቅደሱ ውስጥ የሚኖር አለ ማለት ነው። እግዚአብሔር ይመስገን። በቤተ መቅደስ ውስጥ የሚኖረው ደግሞ ሌላ ማንም አይደለም። ይህንንም መጽሐፍ ቅዱስ ሲነግረን ምን አለ? ሁላችሁ እንደምታውቁት በዮሐንስ ወንጌል ምዕራፍ 14 ላይ እኔ የምናገረውን ቃል አለ፣ ቁጥር 10 ላይ፣ ዮሐንስ ወንጌል ምዕራፍ 14 ቁጥር 10፣ እኔ የምናገረውን ቃል ከራሴ አልናገረውም፣ ነገር ግን በእኔ የሚኖረው አብ እርሱ ስራውን ይሰራል። ክርስቶስ ሰውነቱን ቤተ መቅደስ ካደረገ በኋላ በዛ ሰውነት ውስጥ የሚኖረው ደግሞ አብ ነዋል። ስለዚህ እነዚህ ቤተ መቅደስንና በቤተ መቅደስ ውስጥ የሚኖረውን የሚለያዩ ሰዎች በዚህ መስፈርት ምንድናቸው ማለት ነው? ኢየሱስ ክርስቶስን ወልድንና አብን የሚለያዩ ናቸው ማለት ነው። ወልድ የምንለው ሰውነቱ ምንድነው? ቤተ መቅደስ ነው። በቤተ መቅደስ ውስጥ የሚኖረው ደግሞ ማን ነው? አብ ነው። ስለዚህ በማቴዎስ ወንጌል ምዕራፍ 23 መሰረት በቤተ መቅደስ የሚምለው በቤተ መቅደሱ ብቻ ሳይሆን በእርሱና በእርሱ በሚኖረው ነዋል። ስለዚህ ይሄንን ነገር ወደ ኢየሱስ በምንወስድበት ጊዜ ኢየሱስን ስንጠራ፣ ቤተ መቅደሱን ስንጠራ፣ ቤተ መቅደሱን ብቻ ሳይሆን የምንጠራው በቤተ መቅደሱንም በእርሱ የሚኖረውንም ጭምር። ስለዚህ ነው ኢየሱስ የሚለው ስም የወልድ ስም ብቻ አይደለም፣ የአብም ነው። ለምን? ቤተ መቅደሱን ስንጠራ ቤተ መቅደሱን ብቻ ሳይሆን በቤተ መቅደሱ ውስጥ የሚኖረውን ነው። ይህንን ማየት ካልቻልክ ታውረሃል። ይህንን መስማት ካልቻልክ ደንቁረሃል ነው። ስለዚህ ነው የአንድ አምላክ ሚስጥር ለመቀበል የሚቸገር ሰው፣ የአንዱን አምላክ ሚስጢር ይህን ትምህርት ለመቀበል አሜን የማይል ሰው ከባድ አደጋ ላይ ነው። ምን ላይ ነው ያለው? ደንቁሯል፣ ታውሯል። ለምን? ቤተ መቅደሱንና በቤተ መቅደስ ውስጥ የሚኖረውን ለያይቶ ነው የሚያምነው እንደ ፈሪሳውያን። ምን አይነት ፈሪሳውያን? የታወሩ እና በጌታ በኢየሱስ ክርስቶስ በድንቁርና በሽታ የተለከፉ ናቸው። ስለዚህ ጌታ ኢየሱስ ክርስቶስ ይመስገን፣ ይህ የአንድነቱ ምስጢር ያልገባቸው ሰዎች ምን ሆነዋል? ጥቅሱ የለም ወይ? አለ። ታዲያ ምን ሆነዋል? አያዩም፣ ታውረዋል፣ ታውረዋል። እንዲህ እነግራለሁ፣ እነግራቸዋለሁ፣ አይሰሙም። ጌታ ኢየሱስ ክርስቶስ እነኚህ ሰዎች መፍቀድ አለባቸው። ከዓይኔ ላይ ቅርፊቴን አንሳልኝ፣ ጆሮዬን ክፈትልኝ ማለት አለባቸው። ጌታ ኢየሱስ ለሊዲያ ካደረገላት በጣም ከሚገርመኝ ነገር አንዱ ምንድን ነው ያላት ሊዲያን? ጌታ ይላል የምትናገረውን ታስተውል ዘንድ፣ ጳውሎስ የሚናገረውን ታስተውል ዘንድ ጌታ ልቧን ከፈተላት ይላል። ጌታ ኢየሱስ ክርስቶስ ይባረክ። ስለዚህ የአንድነቱ ምስጢር በሚገለጥልን ጊዜ ወንድሞቼና እህቶቼ አደራችሁን እንደ ቀላል ነገር እንዳትወስዱት። እግዚአብሔር ያደረገልን ነገር እውርነትንና ድንቁርናን ነው ለዘላለም ከኔና ከእናንተ ላይ የቀጣው። ዝም ብሎ የሆነ ሃይማኖት ተሰጠን ከሃይማኖቶች አንዱ አገኘን ብለን አይደለም ማሰብ ያለብን። እውርነትን ለዘላለም ቀጥቶልናል፣ ድንቁርናን ለዘላለም ቀጥቶልናል። ለምን? እኔና እናንተ ቤተ መቅደሱን ስንጠራ ቤተ መቅደሱን ብቻ ሳይሆን በቤተ መቅደሱ ውስጥ የሚኖረውንም ጭምር እየጠራን እንደሆነ ገብቶናል። እግዚአብሔር ይባረክ። ይህንን አስተውለን ይሁን ያመንነው እሱን እኔ አላውቅም፣ ግን እውነቱ ይሄ ነው። ክብር ለጌታ ለኢየሱስ ክርስቶስ ይሁን። ይህን ብርሃን ስላበራልን፣ ይህን እውነት ስለሰጠን ኢየሱስ ክርስቶስን በጣም እናመሰግነዋለን። እውርነት ነው የተቀጣው፣ ድንቁርና ነው የተቀጣው። ጌታ ኢየሱስ ይባረክ። ይህንን አንስቼ እግዚአብሔር ኢሳይያስ ላይ ላንብብ። ስለ ቤተ መቅደስ ስናነሳ እንደው መረሳት የሌለበት ነገር ነው እና ኢሳይያስ መጽሐፍ ምዕራፍ 8 ላይ እንሂድ። እዛ ቤተ መቅደስ ውስጥ የሚኖረው በእኔ የሚኖረው አብ አለ። እዚህ ኢሳይያስ ላይ በቤተ መቅደስ ውስጥ የሚኖረው ማን ነው? ቤተ መቅደሱ ለማን ነው? ኢየሱስ ይመስገን። ሰውነቱን ቤተ መቅደስ ነው ካለ ኢየሱስ ክርስቶስ ቤተ መቅደሱ ስለማን ነው? ቤተ መቅደስነቱ ለማን ነው? ይህን ቤተ መቅደስ አፍርሱት በ3 ቀን አነሳዋለሁ ካላቸው በኋላ እርሱ ግን ስለ ሰውነቱ ቤተ መቅደስ ይል ነበር አለ። በጣም ጥሩ። ሰውነቱ ቤተ መቅደስ ነው ካልን ለማን? ኢሳይያስ መጽሐፍ ምዕራፍ 8 ላይ ምን ይላል? ቁጥር 13 ላይ ነገር ግን የሰራዊት ጌታ እግዚአብሔርን ቀድሱት፣ የሚያስፈራችሁና የሚያስደነግጣችሁ እርሱ ይሁን። ማን? የሰራዊት ጌታ እግዚአብሔር። እርሱም የሰራዊት ጌታ እግዚአብሔር ለመቅደስ ይሆናል። አያችሁ፣ ሰውነቱ ቤተ መቅደስ ይሆናል። የሰራዊት ጌታ እግዚአብሔር ደግሞ ለምን ይሆናል? ለመቅደስ ይሆናል። ስለዚህ ያ ሰውነት ቤተ መቅደስነቱ ለማን ነው? ለሰራዊት ጌታ እግዚአብሔር ነው። ስለዚህ ኢየሱስን ወደ ጎን አስቀምጠ የሰራዊት ጌታ እግዚአብሔር ሆይ በዚህ ግባልን እንጠንቁልብህ ይሉታል። ምንም ተነቆል ነገር የለም። የሰራዊት ጌታ እግዚአብሔር ያለው በቤተ መቅደሱ ውስጥ ነው። ክርስቶስ ሰውነቴ ቤተ መቅደስ ነው አለ። የሰራዊት ቤተ መቅደስነቱ ለማን ነው አለ? የሰራዊት ጌታ እግዚአብሔር ለመቅደስ ይሆናል። ነገር ግን ለሁለቱ ለእስራኤል ቤቶች ለእንቅፋት ድንጋይና ለማሰናከያ አለት፣ በኢየሩሳሌም ለሚኖሩ ለወጥመድና ለአሽክላ ይሆናል አለ። ስለዚህ የሰራዊት ጌታ እግዚአብሔር ለመቅደስ ሲሆን ለሁለቱ ለእስራኤል ቤቶች ለእንቅፋት ድንጋይና ለማሰናከያ አለት ሆናል። ማን ነው ይሄ? የእንቅፋት ድንጋይ የማሰናከያ አለት የሆነው ማን ነው? ከኢየሱስ ሌላ ማንን መጥራት ይቻላል? እዚህ ጋር ያለው ለመቅደስ የሆነው የሰራዊት ጌታ እግዚአብሔር ነው። የሰራዊት ጌታ እግዚአብሔር ለመቅደስ ሲሆን ለእንቅፋት ድንጋይና ለማሰናከያ አለት ይሆናል አለ። እስኪ አንደኛ ጴጥሮስ ላይ እናንብበው፣ ምዕራፍ 2 ቁጥር 6 ጀምሮ። ሁላችሁ የምታውቁት ቃል ነው፣ ግን በእግዚአብሔር ቃል አስደግፈን እንድናየው ነው፣ ክብርንም እንድንሰጠው ነው። እግዚአብሔር ይመስገን። ለዚህ ለገባን ነገር፣ ለተገለጠልን ነገር ክብርም እንድንሰጥ ይረዳናል። እግዚአብሔር ይባረክ። አዲስ ክብር። አንድ ዘማሪ አለ፣ ዘማሪ ብርሃኑ አዲስ ምስጋና የሚል መዝሙር አለ። ጌታ ኢየሱስ ይባረክ። ዳዊትም እንደሱ ብሎ ዘምሯል። አዲስ ምስጋናን ባፌ ጨመረ ብሏል። ኢየሱስ ይባረክ። አዲስ ዝማሬ። አንደኛ ጴጥሮስ ምዕራፍ 2 ቁጥር 6 ላይ መጽሐፍ እነሆ የተመረጠና የከበረን የማዕዘን ድንጋይ በጽዮን አኖራለሁ፣ በእርሱም የሚያምን አያፍርም ተብሎ ተጽፏልና። እንግዲህ ክብሩ ለእናንተ ለምታምኑ ነው። ለማያምኑ ግን አናጢዎች የጣሉት ድንጋይ እርሱ የማዕዘን ራስ፣ የእንቅፋት ድንጋይ፣ የማሰናከያም አለት ሆነ። እግዚአብሔር ይባረክ።
የማያምኑ ስለሆኑ በቃሉ ይሰናከሉበታልና ለዚህ ደግሞ የተመደቡ ናቸው። ጌታ ኢየሱስ ክርስቶስ የተባረከው። የእንቅፋት ድንጋይ የማሰናከያ አለት ሆነ። ማን ነው ይሄ የሆነው? የሰራዊት ጌታ እግዚአብሔር። ምን ሲሆን? ለመቅደስ ሲሆን። ለየትኛው መቅደስ? ክርስቶስ የሚባል መቅደስ፣ ሰውነቱ ቤተ መቅደስ ነው። ለማን ነው ቤተ መቅደስ የሚሆነው? ለሰራዊት ጌታ ለእግዚአብሔር። ስለዚህ መቅደሱን ስንጠራ መቅደሱን ብቻ ሳይሆን የምትጠሩት መቅደሱንና እግዚአብሔር ይባረክ። ቁጥር 21 የማቴዎስ ወንጌል ላይ ምዕራፍ 23 ወደ ጥናታችን ስትመለሱ ጌታ ኢየሱስ ክርስቶስ ይባረክ። በቤተ መቅደሱን በምትጠሩበት ጊዜ የምትጠሩት ቤተ መቅደሱን ብቻ አይደለም። በጣም ብዙ የሃይማኖት ክፍሎች ይሄን ነው የሚያስቡት። ኢየሱስን በሚጠሩበት ጊዜ አብ የሚባል ነገር እየተጠራ አይመስላቸውም። እግዚአብሔር ይመስገን። ኢየሱስ የሚባል ሰው ብቻ ነው የሚጠሩት የሚመስላቸው። እንደሱ አይደለም። ቤተ መቅደሱ ሲጠራ በቤተ መቅደስ የሚምለው በእርሱና በእርሱ በሚኖረው ይምላል። በእርሱና በእርሱ በሚኖረው። ስለዚህ ኢየሱስ ክርስቶስ ቤተ መቅደስ ነው ከተባለ በውስጡ ደግሞ የሚኖር አለ ከተባለ እንግዲህ ኢየሱስን ስንጠራው ኢየሱስንም በእርሱ በውስጡ የሚኖረውን ነው የምንጠራው። ምክንያቱም ቤተ መቅደስነት ለህንፃ አለ፣ ቤተ መቅደስነት ለኛ አለ፣ ቤተ መቅደስነት ለክርስቶስ ደግሞ አለ። እግዚአብሔር የተመሰገነ ይሁን። ቤተ መቅደስነት የህንፃ ብቻ አይደለም። ቤተ መቅደስነት ክርስቲያኖች ብቻ አይደሉም። ቤተ መቅደስነት ለኢየሱስ ክርስቶስም ነው። ስለዚህ ቤተ መቅደስ ለኛ ሲሆን የራሱ ትርጉም አለው፣ የራሱ ትምህርት አለው። በሌላ ጊዜ እንማራለን። ቤተ መቅደስ የህንፃው ሲሆን ወይም ደግሞ የድንኳኑ በሙሴ ጊዜ ያለ ሲሆን እሱ ሌላ ነው። ሶስት የድንኳኑ ወይም የቤተ መቅደሱ አሰራር ሶስት አለው። መገናኛው አለ፣ መቅደስ አለ፣ ከዛ ደግሞ ቅድስተ ቅዱሳን አለ። እግዚአብሔር ይመስገን። ወደኛ ወደ ሰዎችም ስንመጣ እንደዛው። ወደ ክርስቶስ ስንመጣ ደግሞ ቤተ መቅደስ የምንለው ምኑን ነው? ሰውነቱን ነው። ለምንድን ነው ቤተ መቅደስ የምንለው? ለመቅደስ የሚሆን አለ። ያለ መቅደስ የሚሆነው ማን ነው? የሰራዊት ጌታ እግዚአብሔር ነው። በሌላ ቋንቋ ማን ነው? አብ ነው። ለምን? በዛ ቤተ መቅደስ ውስጥ የሚኖረው አብ ነው ብሏል። እኔ የምናገረውን ቃል ከራሴ አልናገረውም፣ ነገር ግን በእኔ የሚኖረው አብ ስራውን ይሰራል ስላለ ጌታ ኢየሱስ ክርስቶስ ይባረክ። ይህንን አያስተውሉም ፈሪሳውያን። ጌታ ኢየሱስ ያን ነው የነገራቸው። ቤተ መቅደሱን ሌላ፣ በቤተ መቅደስ የሚኖረውን ደግሞ ሌላ ብላችሁ የምታምኑ እናንተ እውሮች እና ደንቆሮ ፈሪሳውያን አለ። እግዚአብሔር የተባረከ። በጣም የሚገርማችሁ ከዛ እውርነት ጋራ ከዛ ድንቁርና ጋራ ግን ምኖች ናቸው? መሪዎች ናቸው። ዛሬም እንጸልያለን። በዓለም ላይ ይሄንን ምስጢር ሳያውቁ ቤተ መቅደሱን መንካት ማለት ቤተ መቅደሱን ብቻ የሚመስላቸው፣ ስለ ቤተ መቅደሱ ማውራት ማለት ስለ ቤተ መቅደስ ብቻ የሚመስላቸው እንጂ በውስጡ ስለሚኖረውም እየተወራ መሆኑን የማያስተውሉ ጸሐፊዎች፣ አስተማሪዎች፣ መሪዎች፣ ፓስተሮች፣ ሐዋርያ ነን ነብይ ነን የሚሉ በሙሉ እነዚህ ሁሉ በእውርነት መንፈስ ተመተዋል፣ በድንቁርና መንፈስ ተመተዋል በማቴዎስ ወንጌል 23 መሰረት። ስለዚህ እኔና እናንተ እንጸልያለን። ስለኛ እግዚአብሔርን እናመሰግናለን። ይሄን ድንቁርና እግዚአብሔር ስለቀጣለን፣ ይሄን እውርነት እግዚአብሔር ስለቀጣለን እግዚአብሔርን እናከብረዋለን። የአንድ አምላክን ምስጢር የእግዚአብሔርን በስጋ የመገለጥ ኢየሱስ ክርስቶስ በሰውነቱ ቤተ መቅደስ መሆኑ በውስጡ ደግሞ አብ መኖሩ ይሄ ምስጢር ሁል ጊዜ እንደ ትኩስ እንደ አዲስ ሁል ጊዜ እግዚአብሔርን የምናከብርበት የምናመሰግንበት ትልቅ ምስጢር ነው። በዚህ ምስጢር ላይ ትላንት ነው ገብቶኛል፣ ከዛሬ 2 ዓመት ነው የገባኝ፣ የዛሬ 10 ዓመት ነው የገባኝ፣ የዛሬ ዓመት ብለን የምናጣጥለው ነገር አይደለም። እሱ ፈሪሳይነት ነው። ይሄ ሁሌ እግዚአብሔርን የምናከብርበት የምናመሰግንበት ጌታ ኢየሱስ ክርስቶስ ክብር የምንሰጥበት ትልቅ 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 የእግዚአብሔር ውለታ ነው። ለሌሎች ደግሞ እንጸልያለን። ቤተ መቅደሱንና በቤተ መቅደስ የሚኖረውን የሚለያዩ ሰዎች በማቴዎስ 23 መሰረት እውሮች ናቸው፣ ደንቆሮች ናቸው፣ ፈሪሳውያን ናቸው። ስለዚህ ለእነዚህ ደግሞ እንጸልያለን። እግዚአብሔር ይመስገን አንፈርድም። እኛ ስለወጣን እግዚአብሔር እናመሰግናለን። ሌሎችን ግን ይሄ ከዚህ እውርነት እግዚአብሔር እንዲያላቀቃቸው፣ ከዚህ ድንቁርና እግዚአብሔር እንዲያላቀቃቸው፣ ከዚህ አይነት ፈሪሳዊነት እግዚአብሔር እንዲያላቀቃቸው እንጸልያለን። ወደ እግዚአብሔር ፊት እናቀርባቸዋለን። እኛ ግን ደግሞ አመስግነን በማናውቀው ምስጋና ሁል ቀን ይህንን ባሰባችሁ ቁጥር ጌታ ኢየሱስ ሆይ የአንድ አምላክ ምስጢር ሲገለጥልኝ አንተ ቤተ መቅደስ መሆን በቤተ መቅደሱ ውስጥ ደግሞ የሚኖር ደግሞ ሌላ ዋና ነገር ደግሞ እንዳለ ስለገለጥክልኝ ኢየሱስ ብዬ ስጠራ ቤተ መቅደሱን ብቻ ሳይሆን በውስጡ የሚኖረውንም ነው ለካ እየጠራ ያለሁት። ይህን ምስጢር ስለገለጥክልኝ አመሰግንሃለሁ እያለን እግዚአብሔርን ሁልጊዜ የምናከብርበት ትልቅ ነገር እግዚአብሔር ሰጥቶናል። እውርነትን ቀጥቶልናል። ፈሪሳይነትን ቀጥቶልናል። በዚህ መንገድ የሚመጣ የአንድ አምላክ ምስጢርን ባለመረዳት በኩል የሚመጣ እውርነትም ድንቁርናም ፈሪሳዊነትም ተቀጥቶልናል። ስለዚህ ለእግዚአብሔር ክብር እንሰጣለን። እኔና እናንተ መጠንቀቅ ያለብን ፈሪሳይነት ቅድም ያየነው ነው። እግዚአብሔር ይመስገን። ቅድም ካየነው አይነት ፈሪሳይነት እግዚአብሔር ያድነን። ከዚህኛው ፈሪሳይነት ግን ቤተ መቅደሱንና በቤተ መቅደሱ የሚኖረውን ከመገንጠል እውርነት ከመገንጠል ድንቁርና ግን እግዚአብሔር ነፃ ስላወጣን ስለዚህ እግዚአብሔርን እናመሰግነዋለን። በዚህ ድንቁርና ውስጥ በዚህ እውርነት ውስጥ ሆነው ቤተ መቅደሱንና በቤተ መቅደሱ የሚኖረውን እየለያዩ የሚኖሩ ሰዎችን ግን ጌታ ኢየሱስ ክርስቶስ ማስተዋል እንዲሰጣቸው እንጸልያለን። ጸሐፊዎችም አሉ፣ በዚህ ድንቁርና ውስጥ ያሉ፣ በዚህ እውርነት ውስጥ ያሉ፣ ቤተ መቅደሱንና በቤተ መቅደሱ ውስጥ የሚኖረውን እየለያዩ የሚኖሩ ጸሐፊዎችም አሉ። የሚያውቁ ይመስላቸዋል፣ ግን ስለማያውቁ ነው። በድንቁርና ነው ያሉት፣ በእውርነት ነው ያሉት። ሰባኪ ነን የሚሉ አሉ፣ ሐዋርያ ነን የሚሉ አሉ፣ ነብይ ነን የሚሉ አሉ። ማዕት ናቸው። እግዚአብሔር ይመስገን ማዕረጋቸው በጣም ብዙ ነው። እግዚአብሔር ይባረክ። ለእነዚህ ሁሉ እንጸልያለን። ስለኛ ግን እግዚአብሔርን እናመሰግነዋለን። ለጌታ ለኢየሱስ ክብር ምስጋና ይሁን። የዛሬ መጽሐፍ ቅዱስ ጥናታችን በዚህ ነው ማበቃው።